ይህ በምስሉ ላይ የምታዩት ማሽን የጨው ማሽን ይባላል። የጨው ማሽን ነው። ጨው ፈጭቶ አድርቆ እንዲሁም ደግሞ አዘጋጅቶ ይሰጠናል ማለት ነው። ይህ ማሽን በኢትዮጵያ ውስጥ እየተመረተ ይገኛል። ቦታው ወይም አድራሻቸው ቃሊቲ ሸዋ ዳቦ ቤት ፊት ለፊት ይገኛል። ከ comment መስጫው ላይ ደግሞ ስማቸውን እንዲሁም ደግሞ ስልክ ቁጥራቸውን አስቀምጥላችኋለሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት በሀገራችን በትንሽ ነገር ተነስተን ትልቅ ሚሊዮነር የሚባል ደረጃ እንድንደርስ የሚያደርሰን የማሽን አይነትን ይዤላችሁ መጥቻለሁ። ብዙዎቻችን በሀሳብ ደረጃ ስለ ጨው ማሽን እናቀርባለን። አንዳንዶቻችሁ ደግሞ ከአስተያየታችሁ comment ላይ ከጻፋችሁልኝ በመነሳት ይህንን ማሽን ለዛሬ ይዤላችሁ መጥቻለሁ ማለት ነው። ይህንን ማሽን ስንት ያመርታል፣ እንዲሁም ደግሞ ስንት መስራት እንችላለን፣ ውጤታማስ እንሆናለን ወይ የሚለውን ደግሞ የእናንተን feedback በመጠበቅ በ comment መስጫው ላይ በምትሰጡኝ ይሰራልን ካላችሁ ስለ ጨው ስራ ይህን ማሽን ከገዛችሁ በኋላ ስለ ጨው ስራ ያለውን ውጤታማነት በትክክል በመረጃ የተደገፈ መረጃዎችን ይዤላችሁ እመጣለሁ ማለት ነው። ከዚህ አንጻር ዛሬ ግን ስለ ማሽኑና ማሽኑ ምን እንደሚያደርግ ወንድማችን ገለጻ ያደርግላችኋል። እናንተን በጥሞና በመከታተል ቪዲዮውን like በማድረግ እንዲሁም ደግሞ ቤተሰቦች፣ ጓደኞቻችሁ፣ ወዳጅ ዘመዶቻችሁ ይህንን የጨው ማሽን የሚፈልጉ ካሉ የጨው ማሽኑ አዲስ አበባ ላይ ቃሊቲ ክፍለ ከተማ ቃሊቲ ሸዋ ዳቦ ቤት አካባቢ ይገኛል። ስልክ ቁጥራቸውንም አስቀምጥላችኋለሁ ከታች description ላይ ማለት ነው። ሄዳችሁ በአካል በትዕዛዝ ይሰራላችኋል ማለት ነው። ይህንን ማሽን ለምትፈልጉ እንግዲህ በቆይታችን ይህንን ካልን አይቀር እናንተ ደግሞ መረጃውን በደንብ ከአንደበቱ ከወንድማችን አንደበት ስሙና ከዛ ደግሞ እመጣለሁ ማለት ነው። ቪዲዮን like ማድረግ አትርሱ። እንዲሁም ለሰዎች share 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 እንድታደርጉት ጋበዝኳችሁ።
የጨው ማሽን በ single phase ነው የሚሰራው በ220 ቮልቴጅ። በማንኛውም በመኖሪያ ቤት ውስጥ ናችሁ ጨው መፍጨት ትችላላችሁ። በቀን ውስጥ እስከ 20 ኩንታል እስከ 25 ኩንታል ይሰራል። Just አሁን ጨው ሲፈጭ ነው የምናየው። ማሽኑ single phase ነች። ማሽኗን ከዚህ በቀላሉ እናስነሳና በቀላሉ እንደዚህ እናስነሳና ጨውን መገልበጥ ነው ስራችን። በቀላሉ ጨው የሚመጣውን ጨው በዚህ በኩል በቀላሉ ገባ ወጣ እያደረግን ነው የምንሰራው። በስር ብዛት የሆነ እንትን ደቀቅ ያለ ጨው ያወጣልናል ማለት ነው። ይሄ የምናየው ደቀቅ ያለ ጨው ነው። በቀላሉ በቀን እስከ 25 20 ኩንታል እንሰራለን ማለት ነው። በቃ ይሄ ነው በቀላሉ ነው ያለው። እንግዲህ ማዘዝ የምትፈልጉ ካላችሁ በማንኛውም በ normal ኤሌክትሪክ current በ220 ቮልቴጅ ይሰራል። በማንኛውም መኖሪያ ቤት ሆናችሁ መስራት ትችላላችሁ። ማሽኑ ያው በተለያዩ material ኦች አለ፣ በ stainless እና በ normal ብረት። ያው ዋጋውም በዛው ልክ ነው እንግዲህ ከፍና ዝቅ የሚለው እና ለምትፈልጉ ካላችሁ ያው መጣችሁ በቦታው ማዘዝ ትችላላችሁ። ስልክ ቁጥርም አለላችሁ፣ በዛ contact ማድረግ ይችላል።
ስለ ጨው ማሽን በደንብ በቪዲዮ ስሪልን ማለት ስለ ጨው ማሽን ብቻ ሳይሆን ስለ አዋጭነቱ፣ ምሳሌ ጨው አገር ውስጥ ቁጭ ብለን ጨው በቀን ስንት ኩንታል ብናመርት ስንት ብንሸጥ ውጤታማ እንሆናለን። በአሁኑ ሰዓት ያልተሰራባቸው እጅግ በጣም ብዙ በትንሽ ነገር ጀምረን ትልቅ ደረጃ የሚያደርሱን የስራ አይነቶች አሉ። ከዚህ ውስጥ አንዱ ደግሞ የዚህ የጨው ስራ ነውና እና እንግዲህ እናንተ አስተያየታችሁን ስጡ። ጨው ማሽን አቅርቤላችኋለሁ። የሚገኘው ሸዋ ዳቦ ቤት አካባቢ ነው። ዋጋውን እንዲሁም ደግሞ ብንሰራበት ምን ያህል ያዋጣናል የሚለውንም እስኪ ዛሬ በእናንተ comment መሰረት በሰሞኑ ቪዲዮዬ ይዤ እንድመጣ አስተያየታችሁን comment መስጫው ላይ እንድሰጡ እፈልጋለሁ ማለት ነው። ይህ ማሽን እንደምታዩት በመኖሪያ ቤት ውስጥ በማንኛውም የኤሌክትሪክ ማከፋፈያ ወይም ደግሞ single phase እነዚህ በማንኛውም ቮልት ላይ የሚሰሩ አይነት ናቸው። ምንም የሚያስቸግር ነገር አይደለም። ነገር ግን ትንሽ ድምፁ ይረብሻል። ከዚህ አንጻር ለየት ያለ ቤት ካላችሁ ቢሆን ይመረጣል። ወይም ደግሞ ስራዎች የሚበዙበት አካባቢ ቢሰሩበት ተመራጭ ነው ብዬ አስባለሁ። እነዚህ እንትኑ ላይ የምታዩቸው የሚሰሩት ወጣቶች በጣም አሪፍ እና ውጤታማ እየሆኑ ያሉ ወጣቶች ናቸው። በስራው ወይም ደግሞ በ field ኡ ተምረው የጨረሱ ከዛ ወደ ስራ የገቡ ወደ ተግባር የገቡ ሰዎች ናቸው። ከዚህ አንጻር እንግዲህ እነዚህን ሰዎች ማበረታታት እፈልጋለሁ እኔ። ከዛ አንጻር ነው በነፃ ዩቲዩብ ቻናሌ ላይ የምጭንላቸው ማለት ነው። እንደዚህ ማሽኖችን አመርታችሁ ልሸጡ የምትፈልጉ ካላችሁ ከነዚህ አሁን ላይ ከማቀርባቸው ውጪ የሆኑ፣ ምክንያቱም ተመሳሳይ የሁሉንም ማቅረብ አልችልም። ምክንያቱም ስልክ ቁጥር ሳስቀምጥ መጀመሪያ የሻማ ማሽን የሰራሁት አሁን ምሳሌ እዚሁ በዚህ ድርጅት ወይም ደግሞ እነዚህ ወጣቶች ናቸው የሻማ ማምረቻውን የሚያመርቱት። እንዲሁም ቀጥዬ የአጃክስ ማምረቻ ማቅረብ ያለው የአጃክሱንም እዚሁ ላይ ነው የሚመረተው ማለት ነው። የአንድ ድርጅት ነው። ስለዚህ ከዚህ አሁን እስካሁን ከጨው ማምረቻ ጀምሮ እስከ ሻማ ድረስ ያቀረብኳቸው ከነዚህ ውጪ ማሽነሪዎች አምርታችሁ ሌላም ነገር ሊሆን ይችላል። ምሳሌ የምታመርቷቸው እንደ ሳሙና like ምንድን ነው የሚባለው እንደ ላርጎ፣ conditioner፣ ሻምፖ እያመረታችሁ የምትሸጡ ከማሽኑ ውጪ አምርታችሁ አምራች የሆናችሁ የተለያዩ ቢዝነሶች ላይ ያላችሁ ሰዎች ይተዋወቅልኝ፣ በአንቺ ቻናል ይሄ ቢዝነሴ እንዲሰፋልኝ እፈልጋለሁ እና ሰዎች እንዲያዩት እፈልጋለሁ ብሎ የሚያስብ ሰው ካለ በትንሹ ቢያንስ 100 ሰዎችን የመሳብ አቅም ይኖረዋል የኔ ዩቲዩብ ማለት ነው። 100 ሰዎች መጡ ማለት ደግሞ 100 ሰዎች ደግሞ 200 ሰዎችን የመሳብ አቅም ይኖራቸዋል ማለት ነው። ከዛ እቃችሁ አሪፍ ከሆነ ውጤታማ እየሆናችሁ ትሄዳላችሁ ማለት ነው። መጠየቅ ራሱ ለሰዎች እንዲተዋወቅ ያደርገዋል እቃን ማለት ነው። ስለዚህ አምራች ድርጅቶች የምትፈልጉትን ያመረታችሁትን ከዚህ በፊት ቻናሌ ላይ ያልቀረበ ነገር ካላችሁ ማምጣት ትችላላችሁ። ስልክ ቁጥር እንዲሁም ደግሞ ስለምታመርቱት ስለምትሰሩት ቢዝነስ አይነት ሙሉ መግለጫ እፈልጋለሁ። ውሸት የሌለበት ትክክለኛ መረጃ፣ ምንም አይነት ውሸት ያልተቀላቀለበት። እኔ ውሸት በጣም ነው የምጠላው። Customer ኦቼም እኔንም እንዲሁም ደግሞ ቻናሌን እንዲተች አልፈልግም። ከዛ አንጻር የምትሰሩትን ስራ ብቻ ውጤታማ ትሆናላችሁ። አትፍሩ። በምርታችሁ ማፈር የለባችሁም። ሰዎች ከትንሽ ተነስተው ነው ትልቅ የሚደርሱት። ከትንሽ ተነስተው ነው ሚሊዮነር እየሆኑ አገራቸውንም እንዲሁም ራሳቸውንም እየጠቀሙ ያሉት invest የሚያደርጉ ዛሬ ላይ። ትናንትና ጀርባቸውን ብናጠና ጀርባቸው የመጡበት መንገድ በጣም በጣም ከትንሽ ነገር የተነሱ ሰዎች ናቸው። ትልቅ ደረጃ ስኬታማ ሆነው የምታያቸውና ከዛ አንጻር ዛሬ ትንሽ ነገር ነው ብላችሁ የምታፍሩ አላችሁ። ስለዚህ ህጋዊ ከሆናችሁ ከህገ ወጥ ማለት ከህገ ወጥ ነፃ ከሆናችሁ ምንም የሚያስፈራችሁ ነገር የለም። በትንሹ ትልቅ ይሆናልና ያላችሁን ማስተዋወቅ ይቻላል። ለዛሬ ይዤ የመጣሁት ይህን ይመስላል። እነዚህን ሰዎች እንድታበረታቱልኝ እንዲሁም ደግሞ እቃቸውን ሄዳችሁ እንድትገዙ እፈልጋለሁ። ምክንያቱም አምራች ናቸው፣ በራሳቸው የሚተማመኑ የሀገር ውስጥ እንቁ የሆኑ ብዙ አይነት የማሽን አይነቶችን አመርተው የሚያቀርቡልን ናቸው። እነዚህ ወጣቶች ሊበረታቱና ትልቅ ደረጃ እንዲደርሱ ከጎናቸው መቆም አለብን ብዬ አስባለሁ። ከዚህ አንጻርም ነው ይህንን መልእክት ላስተላለፍ የቻልኩት። ስለተከታተላችሁኝ የቻናሌ ቤተሰቦች አመሰግናለሁ። Bye bye።